الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. باب صدقة التطوع ሚለው ባብ ላይ ነው ያለነው። طيب، وعن عائشة رضي الله عنها قالت: قال النبي صلى الله عليه وسلم: إذا أنفقت المرأة من طعام بيتها غير مفسدة كان لها أجرها بما أنفقت، ولزوجها أجره بما اكتسب، وللخازن مثل ذلك، ولا ينقص بعضهم أجر بعض شيئا. الحديث متفق عليه. طيب، البخاري صحيح، رواه البخاري 1425ኛ ሐዲስ ይላል። ወሙስሊሙን 1024ኛ ሐዲስ። طيب፣ እንግዲህ ሰውየው ራሱ ብቻ በእጁም ባይሰጥ ፍቃድ ኢጅማሊ ካለው ወይ ተስሪሒ ካለው ሰው ወክሎ እንኳን ቢሰጥለት አጅር አለው ሰደቃ ለማለት የተነገረ ሐዲስ ነው። ይሄ ሐዲስ ራሱ ሲሰጥም አጅር አለው። ራሱ እንኳን ሙናዊል ባይሆን ለሚስኪኑ ቀጥታ ባይሰጥ ሌላ ሰውም ከሱ ገንዘብ ቢሰጥለት ቅድም እንዳልነው ما جرى به العرف፣ እንግዲህ በልምድ የሚሰራ ስራ አለ። ዑርፍን ሸሪዓችን ግምት ውስጥ ያስገባዋል ብለናል። ሸሪዓን እስካልተጻረረ ድረስ ልምድ ማለት ነው ዑርፍ ወይም ዓዳ። ስለዚህ ሰዎች እንግዲህ ይሄ በግልጽ የሚናገሩም ይኖራሉ። ፍቃድ ለማኝ ከመጣ እንዳትመልሽብኝ ስጭልኝ የሚል ሰው አለ። ይህንንም በግልጽ ባይል ዓደቱ የሆነ ምግብ ምናምን ነገር ይሄ ቀላል ቀላል ነገር ብትሰጥ ሴትየዋ ለምን ሰጠሽ የሚል ሰው የለም። አለ፣ ሊኖር ይችላል። አንዳንድ ካለ በግልጽ መፍቀድ አለበት ይላል። በግልጽ ፍቃድ መስጠት አለበት ብለዋል። አላ ኩልን ሐዲሱ የሚለው ከዓኢሻ ረዲየላሁ ዐንሃ ነው የሚወራው ሐዲሱ። ቃለት ዓኢሻ ረዲየላሁ ዐንሃ እንዲህ ትላለች፣ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን እንዲህ ብለዋል፣ ኢዛ አንፈቀት ልመርአቱ ሴትዮ ወጪ ያረገች የሰጠች ጊዜ የመገበች ጊዜ አሉ፣ ሚን ጦዓሚ በይቲሃ ቤቷ ከተዘጋጀው ምግብ ባይሆን ኢንፋቅ ስታረግ ገይረ ሙፍሲደቲን ከማበላሸት ሌላ ያለች ስትሆን ማለት እንግዲህ እስራፍ ከመጠን በላይ ሳይሆን በኢፍሳድ ሳይሆን አላ ሰቢል መስለሐ በሱ መልኩ ነፈቃ ካረገች ካነ ለሃ አጅሩሃ ቢማ አንፈቀት ብበሉ በመስጠቷ እሷ ሙባሽራ ስለሆነች ስለሰጠች ለሷ አጅር አላት። ወሊዘውጂሃ ለባሏ ደግሞ አለው አጅሩሁ የሱ ሰዋቡ ምንዳው አለው ቢመክተሰብ ከስቦ ያመጣው እሱ ስለሆነ የሰራው በመከሰቡ ለሱ አጅር አለው። በመስጠት ደግሞ ለሚስኪን ሙባሽር የሰጠው እሷ ስለሆነች በዛ በመስጠቷ ኢንፋቅ በማድረጓ ደግሞ ለሷ አጅር አላት አሉ። የአላህ እንግዲህ ፈድሉ ዋሲዕ ነው። طيب ወሊልኻዚኒ ሚስሉ ዛሊክ። ድሮ ኻዚን ነበራቸው። ኻዚን ማለት እንግዲህ ባሪያ የሆነና የሆነ ነፈቃህን ቁልፍ ትሰጠውና እዛ ለቤተሰብ ለምን ወጪ ያደርጋል፣ ይሄን አውጣ ይሄን አስገባ እየተባለ ኃላፊ ይሆናል። እሱም በዚሁ በተባለው በፍቃድ መልኩ ለሚገባው ስጥ እየተባለ ሲሰጥ በመስጠቱ አጅር አለው ለሱም፣ በከስቡ በንብረቱ በኩል ደግሞ ለባለ ንብረቱ አጅር አለው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ወላ የንቁሱ ባዕዱሁም አጅረ ባዕድን አንዱ ከፊሉ የከፊሉን አጅር ሰዋብ አያጎልም አሉ። ሸይአን ምንም ነገር አያጎልም። ለሁላቸውም አላህ Subhanahu Wa Ta'ala አጅር ይጽፍላቸዋል በቂ የሆነ አጅር ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ነፈቃ የሚባለው ነገር በእጅህ እንኳን ባሰጠው ይሄ ሰደቃ የሚባለው ነገር እነዚህ አንተን ወክለው ቢሰድቁ ቢሰጡ በአንተ ፍቃድ ለሁላችሁም አጅር አላችሁ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ጠይብ።
وعن أبي سعيد الخدري رضي الله عنه قال جاءت زينب وامرأة ابن مسعود فقالت يا رسول الله إنك أمرت اليوم بالصدقة وكان عندي حلي لي فأردت أن أتصدق به فزعم ابن مسعود أنه وولده أحق من تصدقت به عليه فقال النبي صلى الله عليه وسلم صدق ابن مسعود زوجك وولدك أحق من تصدقت به عليهم رواه البخاري። አይ እዚህ ደግሞ ሰደቃ እንግዲህ በዘመድ ላይና ወደ አንተ ቀረብ ወዳለ ሰው ላይ ሲሆንና ራቅ ላለ ሰው ሲሆን ይለያያል እንላለን። ብዙ ጊዜ ለዘመድ ሰደቃ መስጠት ሰደቃም ይሆናል ምንም ይሆናል ተብሏል። ሲለተ ረሒምም ይሆናል። በሁለት በኩል ነው ኢሕሳኑ ያለበት። ለሩቅ ሰው ደግሞ መስጠት ለአጅነቢ ሰደቃ ብቻ ነው የሚኖረው። ስለዚህ ሰዎች ትናንትም ብለናል፣ ወብደእ ቢመን ተዑል፣ ነፈቃው እንኳን ባይዝህ የስጋ ዝምድና ካለ የሚቸግረው ከሆነ ለሱ ስትሰጠው አንደኛ የሰደቃ አጅር ይጻፍልሃል፣ ሁለተኛ የሲለተ ረሒም ምን ይጻፍልሃል? አጅር ይጻፍልሃል። እንግዲህ የሰደቀት ተጠውዕ እያመጡት ነው። ማነው ስማቸው? ኢብኑ ሐጀር ይህንን ቂሳ ያሁኑን አልኢማም አልቡኻሪ ዘካ ላይም ያመጡታል። አልሙሂም ወጅህ ይኖረዋል እዛ። ሐዲሱ ብለነዋል ብዙ ጊዜ ይሆናል። ረዋሁ አልቡኻሪ፣ ቡኻሪ ሰሒሁን ረዋሁ አልቡኻሪ 1462ኛ ሐዲስ ነው ይላል في صحيح الإمام البخاري። وأوله أول الحديث የሐዲሱ መጀመሪያው ማለት ነው። خرج رسول الله صلى الله عليه وسلم في أضحى أو فطر إلى المصلى ثم انصرف فوعظ الناس وأمرهم بالصدقة فقال أيها الناس يا أيها الناس تصدقوا. فمر على النساء فقال يا معشر النساء تصدقن فإني رأيتكن أكثر أهل النار. فقلنا وبم ذلك يا رسول الله؟ قال تكثرن اللعن وتكفرن العشيرة ما رأيت من ناقصات عقل ودين أذهب للب الرجل الحازم من إحداكن يا معشر النساء. ثم انصرف. فلما صار إلى منزله جاءت زينب امرأة ابن مسعود تستأذن عليه فقيل يا رسول الله هذه زينب فقال أي الزيانب؟ فقيل امرأة ابن مسعود قال نعم ائذنوا لها فأذن لها قالت يا نبي الله إنك أمرت الحديث. ቅድም ያለው ሐዲስ መጀመሪያው ይሄ ነው። ሐዲሱ ባጭሩ የሚለው አልፏል። ካሁን በፊት አቡ ሰዒድን አልኹድሪ ናቸው የሚያወሩት የሚያስተላልፉት። 1462ኛ ሐዲስ ቡኻሪ ላይ ማየት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ዒድ ኢማ ዒድ አልፊጥር ወኢማ ዒድ አልአድሓ ወደ ሙሰላ ወጡና ሶላት አስግደው ከዛ በኋላ እንግዲህ ተመለሱ ማለት እንሲራፍ አረጉና ወደ ሰዎች ዘወር ተብሎ ኹጥባ የሚደረገው ከዒድ በኋላ ከዒድ ላይ እንግዲህ ከሶላት በኋላ ነው ተብሏል። ሰዎችን ገሰጡ፣ መከሩ፣ ሰደቃ እንዲሰጡም አዘዟቸው። ከዛ በኋላ ሰዎቹን ወንዶቹ ሴቶቹ ያልሰሙ መሰላቸውና ወንዶቹን ከመከሩ በኋላ ደግሞ ወደ ሴቶቹ ሄዱ። ወደ ሴቶች ሂደው ያ ማዕሸረ ኒሳ እናንተ የሴት ጀማዓዎች ሆይ ተሰደቅና ሰደቃ ስጡ ብለው አዘዟቸው። ምክንያቱም እኔ ጀነት እና እሳት አይቻለሁ፣ አብዛኛውን እሳት ያየሁት ሴቶችን ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ጠየቁ ሴቶች። አሁን ፈቁልና ይላል የሆነ ሴትዮ ናት ጠየቀች የሚለው እዛ ላይ በምን ምክንያት ነው እሳት ሴቶች የሚበዙት ብላ ስትጠይቅ ላዕና ታበዛላችሁ፣ ከዛሊከ ተክፉርነ አልዓሺር የባልን ኢሕሳን ትክዳላችሁ፣ በዛ ምክንያት ከናንተ ናቂሷት አቅል የሆነ አላየሁም። በጣም አቅለኛ የሆነን ሚዛናዊ የሆነን ሰውዬ ልብ የሱን ልብ ታጠፉታላችሁ ልቡን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ሴቶችን። ከዛ በኋላ ይህንን ብለው ወንዱንም ሴቱንም ኹጥባ አድርገው መክረው የሚገባውን አስተላልፈው ሪሳላቸውን አድርሰው ወደ ቤታቸው ተመለሱ። ወደ ቤታቸው ሲመለሱ እዛ እንግዲህ ሶደቃ ስጡ ሲሉ ስለሰማች የአብዱላህ ብን መስዑድ ባለቤት ዘይነብ ነው ስሟ። እሷ መጣችና ቤት ፍቃድ ጠየቀች። ዘይነብ የምትባል ሴትዮ በር ላይ ቆማለች አሏቸው ለነቢያችን ሰለላሁ ዐለይሂ ወሰለም ፍቃድ ጠይቃ። ዘይነብ እኮ ብዙ ናቸው፣ ማንኛይቱ ናት? አዩ ዘያኒቢ ከብዙ ዘይነቦች ማንኛዋ ናት አሉ። የአብዱላህ ብኑ መስዑድ ባለቤት ተብሎ ተገለጸላቸው። ፍቀዱላት ትግባ አሉ። ተፈቀደላትና ገባች። ጠይብ እሷ እንግዲህ በሌላም ይወራል። ገባችና ምን ልትል ነው? ቃለ ጃአት ዘይነቡ እምረአቱ ብኒ መስዑድን ይላል አቡ ሰዒድን አልኹድሪ። የአብዱላህ ብኑ መስዑድ ባለቤት ዘይነብ መጣች። አሁን በተባለው ቂሳ እንግዲህ ፍቃድ ጠየቀች፣ ተፈቀደላትና ፈቃለት ከገባይ በኋላ ምን አለ? ያ ረሱለላህ አንተ የአላህ መልእክተኛ ሆይ ኢነከ አንተ አመርተ ልየውመ ቢሰደቃ ዛሬ ቀን ዛሬ ዕለት እዛ ከዒድ በኋላ ሰደቃ ስጡ ብለው ትእዛዝ አስተላልፈዋል። እሱን ሰምተን እኛ እንግዲህ ሰደቃ ልንሰጥ ነው አሉ። ወካነ ዒንዲ እኔ ዘንድ አለ ሑልዩን ማለት ጌጥ። ይሄ እንግዲህ ሑልይ ማለት ጌጥ ማለት ነው። የጆሮ፣ የአንገት፣ የጣት የምናምን ሊሆን ይችላል። ሚን الذهب والفضة እሱ ነበረኝ لي ለእኔ የሆነ ጌጥ ነበረኝ። فأردت أن أتصدق به ያንን ጌጤን ሰደቃ ልሰጠው አስቤያለሁ እና ሰደቃ ለመስጠት ለምስኪን ሳዘጋጅ فزعم ابن مسعود أنه وولده أحق من تصدقت به عليه ያንን ጌጤን አወጣጥቼ ከቤት ተመልሳ ማለት ነው ለምስኪን ልሰጥ ስዘጋጅ ባልዮ ማናቸው ብለናል? ኢብኑ መስዑድ ረዲየላሁ ዐንሁ ምን እያረግሽ ነው ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ሰደቃ ስጡ ብለው አዘዋል። ሰደቃ ልሰጥ ነው። ለማን ነው የምትሰጪው? ምስኪን ፈልጌ እሰጣለሁ አሉ። ለምስኪን እኛ እዚህ እያለን አብዱላህ ብኑ መስዑድ ካነ ዛሂደን። ስለዚህ ልጆች ያሉን ያለው አንጭው ሙስተሂቆቹ እኛ ነን፣ አይወጣም አሉ። طيب ፈዘዐመ ማለት ሞገተ። እብኑ መስዑድን ባሏ ነው። ባልዮ አብዱላህ ብኑ መስዑድ ምን ይላል? አነሁ እኔ አለ አብዱላህ ብኑ መስዑድ እሱና ወወለደሁ የልጆቹ አሐቁ መን ተሰደቅቱ ቢሂ በዚህ በሁልይ ሰደቃ ከምሰጠው በጣም ተገቢዎቹ እኛ ነን አለ። አለይህም ማለት በእነሱ ላይ ሰደቃ ከምሰጣቸው ሰዎች በጣም አሐቆቹ ተገቢዎቹ እኛ ነን። እኛ እያለን አንቺ ለአጅነቢ ለሩቅ ሰው ትሰጫለሽ ሆይ ብሎ እሱ ይህንን አለ። እኔ ደግሞ ይህንን ሕክሙን ለማረጋገጥና ለመጠየቅ ነው የመጣሁት ብላ ማንን ጠየቀች? ናም እዛም ላይ ተከራክረዋል። ሸሪዓውን ከፈለግሽ መስአላው አውላዎቹ እኛ ነን፣ እኔ ያለው ልጆች ያሉ ለእኛ ነው መስጠት ያለብሽ አሏት። አይ እሺ እንደዚህ ካልክማ ሄደህ ረሱሉላህን ሰለላሁ ዐለይሂ ወሰለም ጠይቀህ የእሳቸውን መልስ ይዘህልኝ። አይ እኔ አልሄድም፣ ባለ ጉዳዩ አንቺ ነሽ፣ ሕክሙን ከፈለግሽ ነግሬሻለሁ። ልጠይቅ ካልሽ ደግሞ ምን አድርጊ አሏት። ራስሽ ሄደሽ ጠይቂ አሏት። እሳቸው ምን ስለሆነ ዒልሙ አላቸው፣ ሰምተዋል ከነቢያችን ካነ ዩላዚሙ ነቢየ ሰለላሁ ዐለይሂ ወሰለም። እንግዲህ የነቢያችን ሰለላሁ ዐለይሂ ወሰለም ጫማና ትራስ ወይም የሆኑ ነገሮች ይይዙ ነበረ። من خدام النبي صلى الله عليه وسلم من الأحرار እብኑ መስዑድ ይገኙባቸዋል እንደነ አነስ። ስለዚህ ሙላዘማ ስላላቸው ሕክሙን ያውቃሉ። አሐቆቹ እኛ ነን፣ እኔ እስከ ልጆቼ ሶደቃ በአንቺ ሶደቃ አውላዎቹ አሐቆቹ እኛ ነን ብሎ እብኑ መስዑድ ተናገረ ብላ መታ ስትጠይቅ فقال النبي صلى الله عليه وسلم صدق ابن مسعود። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? እብኑ መስዑድ እውነቱን ነው የተናገረው አሉና ከሰደቁት በኋላ ዘውጁኪ አሏት፣ ባልሽ ወወለዱኪ ልጆችሽም አሐቁ መን ተሰደቅቲ ቢሂ ዐለይህም ሰደቃ ከምትሰጪው አካል በጣም ተገቢዎቹ በአንቺ ሰደቃ ባልሽና ልጆችሽ ናቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ፈትዋውን ወይም ጥያቄውን መለሱላት። አልሐዲስ ከማ አስለፍና ቡኻሪ ፊ ሰሒሂ ዘግበውታል።
1462ኛ ሐዲስ። ስለዚህ ከዚህ ሐዲስ የምንረዳው እንግዲህ ዘካ ላይ ከሆነ ዑለሞች ይኻለፋሉ። አላ ኩሊ አልአሕዋል አሐዱ ዘውጀይን ለአሐዲሂማ መስጠት ይችላል አይችልም፣ ይቀጣቀጣሉ። አላ ኩሊ አሁን ሰደቀተ ተጠውዕ ላይ ነው ያመጡት አልሐፊዝ ኢብኑ ሐጀር ይህንን ሐዲስ። ተጠውዕ ከሆነ ሰደቃው ለዘመድ መስጠት እዛው ላሉት እንኳን ቢሆን አንተ ራስህ ይህንን ግዴታውን ሰደቃ ለሚስት ለልጆችህ የምትሰጠውን ሰደቃ አላህ ስብሓነሁ ወተዓላ ግዴታ አድርጎብኝ ነው ብለህ ንያ ኢኽላስ አድርገህ ከጻፍክ ሰደቃ አብሮ ይጻፍልሃል። ግዴታውን መወጣትህ ጋር ምን ይጻፍልሃል እየተባለ ነው። ሰደቃ መሆኑም ይጻፍልሃል። ይችም ሴትዮ ለባሏና ለልጆቿ ስትሰጥ ያንን ሰደቃውን ከሌላ ለአጅነቢ ከምትሰጠው ሻል ያለ አጅር እንደምታገኝ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ መጀመሪያ የሚጀመረው ያ ሸባብ ቢልአቅረብ ፈልአቅረብ ቅርብ ነው። ግዴታ ነፈቃ ያለባቸው ሰዎች የነሱ ነፈቃ መሟላት መሸፈን አለበት። ነቢ አላህ Subhanahu Wa Ta'ala ፊል ሐዲስ አልቁድሲ የሚለው ምንድነው? ባሪያዬ ወደኔ ተቀርብ አያረግም ፈርድ ካረኩበት በበለጠና ወደኔ ተወዳጅ በሆነ ነገር ይላል። እንግዲህ ነፈቀተል ዒያል ባንተ ላይ ዋጅብ ነው። መጀመሪያ እሱን ትሸፍናለህ። እሱን ከሸፈንክ በኋላ ደግሞ ነፈቃው ዋጅብ የማይሆንብህ ዘመድ እንኳን ቢኖር እንግዲህ ሚስት ባሏን ነፈቃ ማድረግ ምንድነው? ግዴታዋ ነው? ግዴታዋ አይደለም? ግዴታዋ አይደለም። እሱ ነው ነፈቃ የሚያደርግ። ግን ከሌለው ከባሏ ትጀምራለች። ከዛሊከ ሌላም ዘመድ ካለ ለሱ ይሰጣል። እንደዛ እያለ ቅደም ተከተሉን ጠብቆ አልአህም ፈልአህም ነው የሚደረገው ማለትን ከዚህ ሐዲስ እንረዳለን። طيب وعن ابن عمر رضي الله عنهما قال قال النبي صلى الله عليه وسلم ما يزال الرجل يسأل الناس حتى يأتي يوم القيامة ليس في وجهه مزعة لحم متفق عليه። ይህ ደግሞ ሱአልን በጣም ከሱአል ከመለመን የሚያስጠነቅቅ ሐዲስ ነው። الحديث صحيح رواه البخاري 1474ኛ ሐዲስ ይላል። ወሙስሊሙን 1040ኛ ሐዲስ። طيب والمذعة القطعة። እንግዲህ ሙዝዓ ማለት ቂጥዓ ማለት ነው። አንዳንድ ሪዋያ ላይ ራሱ ወለይሰ ፊ ወጅሂ ቂጥዓቱ ለሕምን የሚልም ሪዋያ አለ ብለዋል። ከማ ፊ ባዕድ ሪዋያት ይላል። ይሄ ልመና የሚባለው ነገር እንግዲህ ቀቢሷ ብኑ ሙኻሪቅ የተሰኘ ሰሓቢ አለ። እዚህ ላይ ያመጡትም መሰለኝ ካመጡት እናያለን። እሱ ያስተላለፈው ሐዲስ አለ። ወልሐዲስ في صحيح الإمام مسلم ወገይሪህ። ጥያቄ ልመና የሚቻለው ለሶስት ሰዎች ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም እዛ ሰውዬ ሐዲስ ላይ ተናግረዋል። ከዛ ውጭ ያለ አካል ለምኖ ከበላ የሚበላው ሐራም ነው ብሎ የቀቢሷን ሐዲስ እንግዲህ ሙራጃዓ ማድረግ። አሁን የአብዱላህ ብን ዑመር ሐዲስ የሚለው ምንድነው? አብዱላህ ብን ዑመር ረዲየላሁ ዐንሁማ ምን አለ? ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን እንዲህ አሉ፣ ማ የዛሉ ረጁሉ ሰውየው አይወገድም አሉ። የስአሉ ናሰ ሰዎችን የሚለምን ከመሆን አይወገድም አሉ። ሐታ የእትየ እስከሚመጣ ድረስ የውመል ቂያመቲ የቅያማ ቀን ለይሰ ፊ ወጅሂ እፊቱ ላይ የሌለ ሆኖ ሙዝዓቱ ለሕምን የስጋ ቁራጭ። እንግዲህ እዚህ ማአል ወጅሁን የፊቱን ሐያኡን እዚሁ ዱንያ ላይ ስለጨረሰው ሰውየው ለተከሱ ያለ ሐጃ ሒርፍ አድርጎ ይዞ ከሆነ ልመና የውመል ቂያማ ሲመጣ ይሄ ፊቱ ሀይከል ብቻ። እንዲህ ሸባብ አሁን ፊታችን የምናምር የሚመስለው ሰውነታችን ምንድን ስላለው ነው? ስጋና ቆዳው ምናምኑ ተረካክቦ የውሸት እሱ ስለሆነ ነው። ይሄ ቢጠፋ ከዚህ ጭራሽ ለማየት ምን ያደርጋል? ይዘገንናል። የውመል ቂያማ ሰውየው አላ ዛሂሪ ነው የሚፈሰረው። ምንም አይነት የስጋ ቁራጭ ታህል የሌለው ሆኖ ነው የሚቀሰቀሰው። የውመል ቂያማ ይፍضሕ። ይሄ ለሱ ምልክት ይሆነዋል። ሰው መሃል የሰውዬ ስለምን ነበር ያሳለፈው ህይወቱን ያላግባብ ሳይቸግረው ብሎ አህሉል መውቂፍ በምን ያውቀዋል? በዚህ ሲማሁም በተባለው ምልክት እንዲያውቁት ይደረጋል። በዚህ ይፈضሐል የውመል ቂያማ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሙተፈቅ ዐለይሂ በሆነ ሐዲስ ላይ ተናግረዋል። ቡኻሪም ሙስሊምም በዘገቡት ሐዲስ። ስለዚህ ልመና ያሸባብ አሁን ሰው በጣም ሒርፍ አድርጎ ይዞታል። ብዙ ጊዜ እምላለሁ እኔ ሙስተሒቅ ከሆነ እንግዲህ ዲናችን ሁሉንም ነገር ነው እንደ ሁኔታው ነው የሚያስተናግደው እስልምና። ሸይኹል ኢስላም ተይሚያ ምን አሉ? አንድ ሰው እስልምና እንዲለምን ፈቅዶለት ከሆነ ሙስተሒቅ ሆኖ ከሆነ የሚለምነው ለሱ ሰው የመስጠት ፈርደል ኪፋያ ነው። ዋዲህ ሸባብ አንድ ሰው ሸሪዓ ይፈቅድለታል፣ ለመለመን ፈቅዶለታል። ከነዛ ከሶስቱ አንድ ነው። ቀቢሷ ብኑ ሙኻሪቅ ሐዲስ ላይ ከተዘከሩት አንዱ ነው። ቆሞ እዚህ ከለመነ ሙስተሒቅ ሆኖ ማለት ነው። መስጠቱ ምን ሆኗል? ፈርደል ኪፋያ ነው። እዚህ ለመነ ሁላችንንም ካልሰጠነው ምን እናደርጋለን ማለት ነው? እንወነጅላለን። የተወሰነ ሰው ከሰጠው ደግሞ ዋጅቡ ምን ይሆናል እያልን ይሰቅጣል። ሙስተሒቅ ከሆነ እንደዚህ ነው። ሙስተሒቅ ሳይሆን የሚለምን አሁን እንደተባለው ዝም ብሎ ሒርፍ አድርጎ ይዞት ከሆነ ደግሞ ወዒዱ በጣም ከበድ ያለ ነው እና ልመናን ነቢያችን ሰለላሁ ዐለይሂ ወሰለም በጣም ሸሪዓ ልመናን ያወግዛል። በጣም ሙጠር ሆኖ ካልሆነ ቸግሮት ካልሆነ መለመን እንደማይቻል ሐራም እንደሆነ ይሄ ሐዲስ ያብራራል። የሚቀጥለውም ሐዲስ የአቡ ሁረይራ እንደዛው ነው። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من سأل الناس أموالهم تكثرا فإنما يسأل جمراه فليستقل أو ليستكثر. رواه مسلم. الإمام مسلم عندي شعر بأندني حديثنا قالوا في صحيح الإمام مسلم. يدل الحديث على حرمة السؤال عن الغني لا على الغني بالأولى على الغني، وأما المضطر فمباح له. እንግዲህ ያለው ሰው አሁን ሰዎች ሒርፍ አድርገው ይዘውታል ብለናል። አንተ አሁን እዚህ ደርስ ጨርሰህ ወደ ስራህ እንደምትሄድ ስራ አገኘህም አላገኘህም ይሰበባል። ሰዎች ሰበብ ይሰበባሉ በስራቸው ግዴታም ነው ብለናል። ዒያል ያለው ሰው የክተሲብ የጥሉብ الكسب الحلال المال الحلال ልክ እንደዛ ተዘጋጅተው የሚወጡ ሰዎች አሉ። ምንድን አድርገው ይዘውታል ማለት ነው? አለው እኮ ግን ምን አድርጎ ይዞታል? ስራ አድርጎ ይዞታል። ይህ ሰውዬ ወላሂ ሙሽኪላው ሙሽኪላ ነው። እኛ አይደለም ያልነው ሐዲሱ ነው የሚለው። ሐዲሱ ምን ይላል? የአቡ ሁረይራ ሐዲስ የኢብኑ ዑመርን አሳልፈን ሰምተናል። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉ፣ መን ሰአለ ናሰ ሰዎችን የሚጠይቅ የጠየቀ የለመነ አምዋለሁም ንብረቶቻቸውን እንግዲህ በደለል እሽቲማል ነው ይላሉ። አናሰ ካለው አምዋለሁም በደለል እሽቲማል ነው። طيب የለመነው ምንድን ሆኖ አቶ ሳይሆን ተከሱረን መፍዑል ሚን አጅልህ ይባላል። ተከሱረን ማለት ገንዘቡን ለማባዛት ብሎ አለው። ግን ያ እሱ ዘንድ ያለው ገንዘብ ምን እንዲሆንለት ብሎ ነው አሉ፣ እንዲጨምርለት እንዲበዛለት ብሎ የለመነ ፈኢነማ የስአሉ ጀምራ እየለመነ ያለው ምንድን ነው አሉ ነብያችን ሰለላሁ ዐለይሂ ወሰለም። ፍም ጀምር ማለት የእሳቱ ይነድና ያ ታች የሚወርደው ነገር አመድ ከመሆኑ በፊት ምን ይባላል? ፍም ይባላል። እየለመነ ያለው ፍምን እሳትን ነው። ፈልየስተቂለ አው ሊየስተክሲር። ይሄ እንግዲህ አምር ተህዲድ ይባላል። አምረል ውጁብም አይደል፣ አምረል ኢባሐም አይደል፣ አምረል ምንድን ነው እያልን ነው ያሸባ ፈመን ሻአ ፈልዩእሚን ወመን ሻአ نعم نعم ومن شاء فليكفر። አላህ سبحانه وتعالى لا يأمر بالفحشاء ያዛል አያዝም? አያዝም። قل إن الله لا يأمر። ስለዚህ فليكفر ማለት አምረል ምንድን ነው እያልን ነው? አምረ ተህዲድ ነው። አሁንም ይህ ሰውዬ የሰዎችን ገንዘብ እንዲበዛልኝ ብሎ ከሆነ ለማባዛት ብሎ የሚለምን ከሆነ የሚለምነው እሳትንና ፍምን ነው። ይህን ካወቀ ከፈለገ ይጨምር ከፈለገ ይቀንሳሉ ነቢያችን ሰለላሁ ዐለይሂ ወሰለም። ማለት ምን ማለት ነው? ይተው ነው ይሄንን ልመናው።
ስለዚህ በዛሂሩ ነው የሚፈሰረው። ይሄ የሚለምነው ገንዘብ አሁን አንተ ብር ልትሰጠው ትችላለህ፣ ወርቅ ልትሰጠው፣ የፈለከው የነያኸውን ነገር ልትሰጠው ትችላለህ። ግን ያ የምትሰጠው ነገር እሳት ይሆንና የውመል ቂያማ ይቀጣበታል ሰውየው። የሚለምነው ምንድነው እያለው ነው ነብያችን ሰለላሁ ዐለይሂ ወሰለም ወለዚነ የክኒዙነ الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم يوم يحمى عليها። ልክ እንደ ማን ያዘካ እንደነዛ ያ እሳት ሆኖ እንደ ብረት ምጣድ እንደሚጠበሱበት ይሄም የሰዎችን ገንዘብ ለማብዛት ገንዘቤ እንዲበዛልኝ ብሎ የሚለምን ከሆነ ለማብዛት የሰበሰበው የለመነው ገንዘብ እሳት ሆኖ የውመል ቂያማ ይጠበስና ይተኮስበታል፣ ይቀጣበታል እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ሳይቸግረው ሰው ፊት ቆሞ መለመን በጣም ሐራም የሆነና የተወገዘ ስራ መሆኑን ከሁለቱ ሐዲሶች እንረዳለን አሉ። طيب وعن الزبير بن العوام رضي الله عنه عن النبي صلى الله عليه وسلم قال طيب لأن يأخذ أحدكم حبله فيأتي بحزمة الحطب على ظهره فيبيعها فيكف الله بها وجهه خير له من أن يسأل الناس أعطوه أو منعوه رواه البخاري። ይሄ ዙበይር ብን الዓዋም ሐዲስ ደግሞ من أفراد البخاري ነው እያሉ ነው። الحديث صحيح رواه البخاري 1471ኛ ሐዲስ ነው አሉ። في صحيح الإمام البخاري 1471ኛ ሐዲስ ሸርሒህ ማየት። እንግዲህ ሐዲሱን የሚያስተላልፉት ዙበይር ብን الዓዋም ናቸው። أحد المبشرين ናቸው። وابن عمة رسول الله صلى الله عليه وسلم وحواريه ብዙ መናቂቦች አሏቸው። أحد المبشرين ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ያክስት ልጅ ናቸው። إن لكل نبي حواريا وحواري الزبير ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ብዙ መናቂቦች አሏቸው እና እሳቸው ምን ይላሉ? ከነቢያችን ሰለላሁ ዐለይሂ ወሰለም ይዘው በሚያስተላልፉት ሐዲስ ቃለ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ለአን የእኹዘ ችላሚት እንግዲህ ላመል ኢብትዳእ ትባላለች። ለአኽዙ ሙብተዳ ይሆንና ኸይሩን ኸበር ይሆን። ለአን የእኹዘ መያዙ አሉ ሊይዝ አሐዱኩም ከእናንተ አንደኛችሁ ሐብለሁ ገመዱን መያዙ አሉ። የእኹዘ መፍዑል ቢህ ነው ሐብል ገመዱን ያዝ ማድረጉ ፈየእትየ ከዛ ማምጣቱ ቢሑዝመት ልሐጠቢ በማገዶ በእንጨት ሸክም ወይም ምስር። እንግዲህ ሑዝማ ማለት ሰዎች እንጨት ይለቅሙ ይለቅሙና የሚሸከመው እችለዋለሁ ሲል ምን ያደርገዋል? በገመድ ሁለት ሶስት ቦታ ያስረውና ይሸከመዋል። እንግዲህ ሐብል ማለት ያ ገመዱ እንጨቱ የሚታሰርበት ገመድ ሐብል ይባላል። ሑዝማ የሚባለው ደግሞ ምኑ ነው እያልን ነው? እንጨቱ ለመታሰር ደርሶ የሚታሰረው እንጨት አንድ ሸክም ሲሆን ሑዝማ ይባላል። ስለዚህ በሑዘም ይጀማዓል፣ በሑዝማትም ሊጀማ ይችላል። የማገዶ ሸክም ዓላ ظهره ማለት በወገቡ በጀርባው ላይ ተሸክሞ ማምጣቱ አሉ። ፈየቢዓሃ ያችን ሸክም እንጨት ሊሸጥ መሸጡ አሉ። ፈየኩፈ አላሁ ቢሃ በእሱ አላህ ሊከለክልለት ወጅሃሁ ፊቱን ሰው ከመጠየቅ ፊቱን አላህ ስብሓነሁ ወተዓላ መከልከሉ አሉ። የኩፈ ማለት የምናዕ ኸይሩን ለሁ ለሱ ኸይር ነው አሉ። እንግዲህ ኸይር አፍዓለ ተፍድል ነበር ሁና አላ ገይሪ ባቢህ ነው። ያኛው መለመኑ ኸይር ስለሌለው ተፋዱል አልተፈለገም። ይሄ ለሱ በላጩ ነው። ሚን አን የስአለ ናስ ሰዎችን ከመለመኑ አዕጠውሁ አው መነዑ ለምኖ ቢሰጡትም ቢከለክሉትም ሰዎች ፊት ቆሞ ከመዋረድና ፊቱን የፊቱን ውሃ ከማፍሰስ እንግዲህ አንዳንድ ጊዜ ስራዎች ይለያያሉ ይላሉ አይማዎች። እንግዲህ ስራ እኛም ዘንድ እንደምናውቀው ጥሩ ስራ የሚባል አለ፣ ደግሞ ምን የሚባል ስራ አለ? ትንሽ ዝቅ ያለ ስራ አለ። ግን ስራ ከሆነ ዝቅ ያለ እንኳን ቢሆን ከሱአል ምንድነው እየተባለ ሱአል ጋር አይነጻጸርም። ይሄ እንግዲህ አሁን እንጨት ወደ ተራራ ገመድህን ይዘህ እንግዲህ እንጨትና ውሃ ያሸባብ ሰው ሚልክ ካልሆነ ይሄ መዋት የሚባል ቦታ አለ። ዝም ብሎ ጫካ ማንም የማይመልከው ላይ ያለ እንጨትና ውሃ ምንድነው ነው የሚባለው? ሙባህ ነው። ወከዛሊከ ሳሩም እንደዛው። ስለዚህ እዛ ሄደህ እንጨት ለቃቅመህ ያችን እንጨት አስረህ በትከሻ ተሸክመህ እዛ ገበያ ወስደህ ሽጠህ ሐጃህን ማውጣት ሰዎችን ከመለመን ጋር አይነጻጸርም። ስራው ትንሽ ከበድ ያለ ነው፣ ያለፋል። ግን ቢሆንም ይህንን ማድረጉ ነው ለሱ ጥሩ ሰዎችን ከሚለምን ቢሰጡትም ቢነሱትም من أن يسأل الناس أعطوه أو منعوا ቢሰጡህም ባይሰጡህም ሚሻልህ ያኛው ነው። ስለዚህ ሰውየው ይህንን ካረገ እንግዲህ እንጨት በዛ ሰዓት ርካሽ ነው። በአሁኑ ሰዓት ደግሞ እንጨት ምንድን ነው ያሸበ ውድ ነው። አንድ ሺህም እንጨት ካመጣህ ብዙ ያወጣልሃል። ለራስህ የምትበላው ቀርቶ በተለይ እንግዲህ ዓዚብ ከሆንክ ልትሰድቅም ትችላለህ፣ ይተርፍሃል። ዋضح يا شباب። ነፍስያን ደግሞ መግታት አለብን። ካሳያትም የሚበቃት ነገር የለም። ነፍስያ የሚበቃት ነገር የለም። ነቢያችን ሰለላሁ ዐለይሂ ወሰለም ወላ የምለኡ ፋሁ ኢላ ቱራብ ወየቱቡ ላሁ ዐላ መን ታብ ምን ካሉ በኋላ ነው ይሄን የሚሉት? ለአደም ልጅ لابن آدم واديان من ذهب ቢሰጠዋል ሁለት ሸለቆ ذهب ይሄ ያንተ ነው ቢሉት لتمنى أن يكون له ثالث ثالث ቢሰጠውም በዛ ይብቃቃል ማለት አይደለም። ثلاث ቢሰጡት ደግሞ رابع إلى آخره የሚሞላው አፉን ያደምን ልጅ ምንድነው አሉ አፈር ብቻ። ለሕድ ሲገባ የዛ ጊዜ خلاص ሰዎች ካሁን በፊትም እያላቸው ኢብኑል ቀይም ኪታብ አላቸው ቱሕፈቱል ወዱድ ፊ አሕካሚል መውሉድ የሚባል ኪታብ። የሰው ልጅ ሲወለድ አሉ ከእናቱ ሆድ ሲወጣ እንግዲህ ልብ ብላችሁ እሳቸው ሳያዩ አይናገሩ። እንደዚህ ብሎ ነው አሉ የሚወጣው እጁን ጨብጦ ምንድነው ኢሻራው ለመሰብሰብ እንግዲህ እንደዚህ ሆኖ ነው አሉ የሚወለዱ እጁ አይዘረጋም። ሲሞት ደግሞ እንደምናውቀው ይላል በቃ አለቀ። ከዛ በኋላ ወላ የምለኡ ፋሁ ኢላ አቱራብ ከዱንያ ሲወጣ ደግሞ ምንም እንዳልያዘ አንድ ነገር እንዳላገኘ ሁሉን ነገር ባዶ ዝርጊት። ስለዚህ አላህ Subhanahu Wa Ta'ala ኺታማችንንም ያሳምርልን እና ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ይላሉ። እንጨት ለቅመህ እንኳን ያችን እንጨት አስረህ በወገብህ ተሸክመህ አምጥተህ ሽጠህ ሐጃህን መፈጸምህ ሰዎችን ከመለመን ጋር አይነጻጸርም። እነዛ የምትለምናቸው አካሎች ቢሰጡህም ባይሰጡህም አሉ እና ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ እያሉ ያስተምሩ ነበር። ሶሐቦች ደግሞ ሪድዋኑላሂ ዐለይሂም በመለመን አይታወቁም። ሶሐቦች ጋር ያሸባብ ልመና የለም። እንደውም የተወሰኑ ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም በይዓ አረጉና እዛ በይዓቸው ውስጥ በይዓ ሲያረጉ ሰዎችን እንዳትጠይቁ አሏቸው። ምን ማለት ነው እንዳትጠይቁ ማለት? እንዳትለምኑ ነበረ። እነሱ በምን ተረዱት? የሆነ ሐዲሱን የሚያወራው ከነዛ በይዓ ካረጉት ሰዎች አይቻለሁ አለ፣ ደርሼባቸዋለሁ። ፈረስ ላይ ሆኖ ወይ ግመል ላይ ሆኖ ሲሄድ ግመሉ ላይ ከግመሉ ነጥቆት ሰውጡ ሲወድቅ መሬት ያለውን ሰው አቀብለኝ አይሉም ነበር። ግመሉን ያቆምና ወይ ደግሞ ፈረሱን ያቆምና ምን ያረጋል? ይወርድና የተናወሉት ሰውጡን ብድግ ያረጋል። ለምን መሬት ያለውን ሰው አቀብለኝ አትለውም ሲሉት አይ አህድ ገብቼ ነብያችን ጋር ሰው አለምንም አልጠይቅም ብዬ ከጠየቅኩ ምን መሆኑ ነው? አህደን ምን ማድረጌ ነው እያለ ነው። አያፈርሰውም ነበር አህዱን፣ ግን احتياطا ለጥንቃቄ እንደዛ አይሉም ነበር። እና ልመና የሚባለው ነገር ይሄም ሆኖ ላኪን ሰው ከጠየቀ አንተ ካለ هو يبوء بإثمه ካለ ሰዎችን በቲሃም ማድረግ ደግሞ ያስቸግራል። ካለህ መስጠት፣ ከሌለህ ዝም ብለህ ሾለክ በል። አንዳንድ ሰዎች የሚጠይቁ አሉ። አሁን ባዕዱል መሳጅድ ሰውየው ቆሞ ሲጠይቅ ሆነ ቦታ ያስገቡታል አለ ይመራመሩታል። አብዛኛዎቻቸው ውሸታሞች ሆነው ነው የሚገኙት። ሲጠየቁ እሱ የሆነ ነገር ይናገራል ለሰው እንዲያዝኑለት፣ ግን ሲጠይቁት ምንድን ሆኖ ይገኛል? ሙተሰውል ነው፣ ውሸታም ነው። እንደዛ አብዛኛው ውሸታሞች አሉ። እዛው መሃል ደግሞ ምን አሉ? እውነተኞችም ቸግሯቸው መግቢያ አጥተው የሚበሉት አጥተው የሚለምኑም አሉ። እንደዛ ስላለ አንተ ምንድነው ማድረግ ያለብህ እያልን ነው። ካለህ ትሰጠዋለህ ያለህን፣ ከሌለህ ደግሞ ትሸልካለህ። ጠይብ እሱ ግን ራሱን መጠየቅ አለበት። ሳይገባው ሙጠር ከሆነ ይቻላል ብለናል። አልሙጠር ይቻላል፣ መለመኑም ይበቃለታል። መሰጠቱም የሚሰጠው ነገርም ሐላል ነው ለሱ። ሙተሰዊል ከሆነ ተከሱረን ከሆነ ግን እዛ አሁን አለፉ አሐዲሶች ወዒድ ውስጥ ይገባል።
وعن سمرة بن جندب رضي الله عنه قال قال رسول الله صلى الله عليه وسلم المسألة كد يكد بها الرجل وجهه إلا أن يسأل الرجل سلطانا أو في أمر لا بد منه رواه الترمذي وصححه። حديث الإمام الترمذي ዘግበውት صحيح ነውም ብለውታል ይላል። ሙኸርጁም صحيح رواه الترمذي 681ኛ ሐዲስ ነው አሉ في سنن الإمام الترمذي وقال حسن صحيح። እንግዲህ رواية الحسن عن سمرة ብዙ ጊዜ ብለናል። وهذا منها ያው እንግዲህ ሰምተዋል። والكد هو الخدش وهو الأثر وفي رواية كدوح بضم الكاف جمع كدح وكل أمر من خدش أو عض فهو كدح ብለው ይፈስራሉ። المهم ይሄ ሰሙራ ብኑ ጁንዱብ የተሰኘ ሰሓቢ رضي الله عنه ከነቢያችን صلى الله عليه وسلم በሚያስተላልፈው ሐዲስ የአላህ መልእክተኛ እንዲህ ብለዋል አሉ። المسألة ልመና፣ ሰዎችን መለመን ሱአልም ይባላል መስአላም ይባላል። سأل سؤالا ومسألة። كد ከድ ነው አሉ፣ ቁስል ነው አሉ። يكد بها الرجل በእሷ የሚያቆስልባት ሰውየው وجهه ፊቱን። እንግዲህ ይሄ خدش ም ይባላል كدح ም ይባላል ብለዋል። እንግዲህ أثر الحريق ተቃጥሎ እዚህ ላይ ቁስል ሲኖር ወይ በኃይለኛው በጥፍር እንደዚህ ፍቀኸው እዚህ ላይ ቁስል ሲኖር ምን ይባላል? كد ይባላል። ልመና እንደዛ ሰውየው ፊቱን እንደዚህ እየሞነቸፈ የሚያቆስለው ቁስል ነው አሉ። ስለዚህ ይሄ ያው እንግዲህ እንደ ጠባሳ ነውር ነው። كد ማለት እሱ ነው። ከድሕም ኸድሽም በሚል ተወርቷል ብለዋል። أي سؤال الرجل أموال الناس خدش في وجهه አንድ ሰው የሰዎችን ንብረት ያላግባብ መጠየቅ ፊቱ ላይ ፊቱን እንደ ማቁሰል ይቆጠራል፣ ማቁሰል ነው ማለት ነው። ባይሆን ምን استثناء አወጡ ነቢያችን صلى الله عليه وسلم إلا أن يسأل الرجل سلطانا አንድ ሰው ባለስልጣንን የሙስሊሞችን ኃላፊ ቢጠይቅ እንጂ ይህስ خدش አይሆንበትም። እንግዲህ ድሮ ያው እንግዲህ ሙስሊሞች ኃላፊ አላቸው። ያ ኃላፊ ሙስሊሞች በይተልማል ይኖራቸዋል። እዛ በይተልማል ላይ እንግዲህ የገኒማ ገንዘብ የምርኮ ማለት ነው። كذلك ፈይእ የሚባለው ከሙሽሪኮች የሚመጣ ጂዝያ የሚባል ገንዘብ አለ። እሱ እየመጣ የት ይገባል? በይተልማል ይገባል። በይተልማሉ እንግዲህ ለሙስሊሞች በአጠቃላይ ምንድን ነው? ሙሽተረክ ገንዘብ ነው። ማንኛውም ሙስሊም በይተልማል ምን አለው? ሐቅ አለው፣ ድርሻ። ስለዚህ ወር ሲሆን አጣ ያወጣሉ ባለስልጣኖቹ፣ ስጦታ ለማንኛውም እንደሚገባው ይሰጣሉ። ስለዚህ አንድ አካል ያንን ባለስልጣኑን ቢጠይቅ ይሄ ነውር የለበትም። እየጠየቀ ያለው የራሱን ድርሻውን ሐቁን من بيت المال ስለሆነ እሱ እዚህ ውስጥ አይገባም አሉ። أو في أمر لا بد منه ወይ ደግሞ ቅሮት የሌለው በጣም ቸግሮት مضطر ሆኖ ተጨንቆ ምንም የሚልሰው የሚቀምሰው አጥቶ ለሱ ቢለምን እንጂ አሉ። እሱም مضطر ከሆነ خدش የሚለው ውስጥ አይገባም። ስለዚህ እስልምናችን ሁሉንም ነገር ስለጠበቀ በጣም የቸገረው የሌለው እስልምና ፈቅዶለታል፣ ይለምናል፣ ይሰጠዋል። كذلك ذو سلطان እንደ ሀገራችን እንኳን ባይኖር ያላቸው ሀገር አሉ፣ በይተልማል ምናምን ያላቸው ምንም ከሌለው እስከ ልጆቹ ሄዶ ባለስልጣኑን እንደዚህ እንደዚህ ነኝ ብሎ እሱን ቢጠይቅ አይነወርምም። ይሄ አሁን ተባለው ወዒድም ውስጥ አይገባሉ። نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد